ሰላም ሰላም ክቡራትና ክቡራን ተከታታዮቼ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም ከባለፈው የቀጠለ የግብር ከፋይ ደረጃዎችን እያየን እንገኛለን። በባለፈው ክፍል ደረጃ ለን አይተን ነበር፣ ደረጃ ሀም አይተን ነበር። ዛሬ ደግሞ የመጨረሻ የሆነውን ደረጃ ሐመሩ ሐ ግብር ከፋይ የሚባሉት እነማን ናቸው የሚለውን የምናይ ይሆናል ማለት ነው። እንግዲህ የግብርና የታክስ አሰባሰቡን ለአከፋፈልና ለክትትል እንዲያመች በሚያስችል መንገድ በጠቅላላ ዓመታዊ ገቢ መነሻን በማድረግ ግብር ከፋዮች በሶስት የተለያዩ ደረጃዎች እንደሚከፈሉ ከዚህ በፊት ነግሬያችሁ ነበር። እነኛም ደረጃዎች ደረጃ ሀ፣ ደረጃ ለ፣ ደረጃ ሐመሩ ሐ በሚል ተከፍለዋል። በዛሬው ፕሮግራሜ ደረጃ ሐመሩ ሐ የግብር ከፋይ ማን ነው፣ በዚህ ደረጃ ሊመደብበት የቻለበት ምክንያትና አከፋፈሉ ምስ የሚለውን የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉ like፣ share፣ subscribe በማድረግ አብራችሁ እንድትቆዩ በአክብሮት ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባል። በገቢ ግብር አዋጅ ቁጥር 979 ህዝባር 2008 አንቀጽ 3 ላይ ደረጃ ሐመሩ ሐ ግብር ከፋይ የሚባለው ድርጅትን ሳይጨምር አመታዊ ጠቅላላ ገቢው ከብር 500 ሺህ የሚያንስ ሰው፣ አንድ አመታዊ የሽያጭ መጠኑ ከብር 500 ሺህ የሚያንስ ግለሰብ ደረጃ ሐመሩ ሐ ግብር ከፋይ ውስጥ ይመደባል ማለት ነው። በባለፈው እንደነገርኳችሁ የደረጃ ሀ ግብር ከፋይ የሚባል ግለሰብና ድርጅትንም ጨምሮ ሲሆን ይህም አመታዊ ጥቅል የሽያጭ መጠናቸው 1 ሚሊዮን ብር እና ከዛ በላይ የሆኑ ደረጃ ሀ ውስጥ ሲመደቡ፣ አመታዊ የሽያጭ መጠናቸው ከብር 500 ሺህ እስከ 1 ሚሊዮን የሆኑ ሰዎች ግለሰቦች ደግሞ በደረጃ ለ ግብር ከፋይነት ይመዘገባሉ። ደረጃ ሐመሩ ሐ ግለሰብ ሆኖ ድርጅትን ሳይጨምር አመታዊ የሽያጭ መጠኑ ደረጃውን ይወስናል ማለት ነው። ስለዚህ አመታዊ የሽያጭ መጠኑ ከ500 ሺህ ብር የሚያንስ ከሆነ የደረጃ ሐመሩ ሐ ግብር ከፋይ ይባላል ማለት ነው። አብዛኞቻችሁ የምታያቸው ሱቆች ወይም ደግሞ አነስተኛ ገቢ ይኖራቸዋል ብላችሁ የምታያቸው ንግድ ቤቶች ደረጃ ሐመሩ ሐ ውስጥ የሚመደቡ ናቸው ማለት ነው። የደረጃ ሐመሩ ሐ ግብር ከፋይ ግብሩን የሚከፍልበት ሁኔታና ሊያቀርባቸው የሚችሉ ሰነዶችም ቀደም ሲል ካየናቸው ከደረጃ ሀና ለ አንጻር ላላ ያለ ነው ማለት ይቻላል። የደረጃ ሐመሩ ሐ ግብር ከፋዮች የሚኒስትሮች ምክር ቤት ደንብ በሚወስነው መሰረት ጠቅላላ ሽያጭ ገቢያቸውን የሚያሳይ ወይም ሌላ አስፈላጊ መዝገብ በፈቃዳቸው ሊይዙ ይችላሉ። ደረጃ ሀና እንደ ደረጃ ለ ግብር ከፋይ የሽያጭ መዝገብ ወይም ደግሞ ልዩ ልዩ አሰራሮችን ከመከተል አንጻር ደረጃ ሐመሩ ሐ ለቀቅ ያለ ነው ማለት ይቻላል ማለት ነው። የደረጃ ሐመሩ ሐ ግብር መክፈያ ጊዜ መቼ ነው የሚለውን የደረጃ ሐመሩ ሐ ግብር ከፋዮች በቁርጥ ከ3 እስከ 5 ዓመት የመስተዳድር ምክር ቤት በሚያወጣው መመሪያ መሰረት ተጠንተው ይከፍላሉ ማለት ነው። የደረጃ ሐመሩ ሐ ግብር ከፋዮች የንግድ ትርፍና የታክስ በዓመት አንዴ ይከፍላሉ። ማለትም ከሐምሌ 1 እስከ ሐምሌ 30 ባለው ጊዜ ውስጥ የደረጃ ሐመሩ ሐ ግብር ከፋዮች ግብራቸውን መክፈል ይኖርባቸዋል ማለት ነው። ስለዚህ እንድትረዱልኝ የምፈልገው ደረጃ ሀ ንግድ ቤቶች ድርጅቶችን ጨምሮ ግለሰቦችን ጨምሮ አመታዊ የሽያጭ መጠናቸው ከ1 ሚሊዮን ብር በላይና 1 ሚሊዮን ብር የሆነ ደረጃ ሀ ውስጥ ሲመደቡ፣ ደረጃ ለ ውስጥ የሚመደቡ ደግሞ ግለሰቦች ድርጅትን ሳይጨምር ግለሰቦች አመታዊ ጥቅል የሽያጭ መጠናቸው ከ500 ሺህ እስከ 1 ሚሊዮን ብር በታች ያሉት ናቸው ማለት ነው። በላይ ያሉት ናቸው ማለት ነው። ከ500 ሺህ ጀምሮ እስከ 1 ሚሊዮን ያሉት በደረጃ ለ ግብር ከፋይ ሲመዘገቡ፣ ደረጃ ሐመሩ ሐ ግብር ከፋዮች የሚባሉ ደግሞ አመታዊ የሽያጭ መጠናቸው ከብር 500 ሺህ ያነሰው ደረጃ ሐመሩ ሐ ግብር ከፋይ ይባላሉ ማለት ነው። በዚህ አግባብ ነው፣ በአመታዊ ጥቅል የሽያጭ መጠናቸው አግባብ ነው ደረጃ ሀ፣ ደረጃ ለ፣ ደረጃ ሐመሩ ሐ ግብር ከፋይ የሚባሉት ማለት ነው። አመታዊ ሽያጫቸው 1 ሚሊዮን ብር እና ከዛ በላይ ከሆነ ደረጃ ሀ ሲሆኑ፣ አመታዊ ሽያጫቸው 500 ሺህ ብር እና እስከ 1 ሚሊዮን ብር ከሆነ ደግሞ ደረጃ ለ ግብር ከፋይ ይባላሉ። አመታዊ የሽያጭ መጠናቸው ደግሞ ከብር 500 ሺህ የሚያንስ ከሆነ ደረጃ ሐመሩ ሐ ግብር ከፋይ ይባላሉ ማለት ነው። ደረጃ ሐመሩ ሐ ማለት በቃ ይሄ ነው። ከአመታዊ የሽያጭ መጠኑ ከብር 500 ሺህ የሚያንስ ግለሰብ ድርጅትን ሳይጨምር ግለሰብ የአመታዊ የሽያጭ መጠኑ ከብር 500 ሺህ የሚያንስ አገልግሎት ሰጪ ደረጃ ሐመሩ ሐ ግብር ከፋይ ውስጥ ይመደባል ማለት ነው። የንግድ ትርፍና ታክሱን በአመት አንዴ ከሐምሌ 1 እስከ ሐምሌ 30 ድረስ ይከፍላል ማለት ነው። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። በቀጣይ ሌላ መሰረታዊ ህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።